ሰላም ሰላም ሰላም፣ እንዴት ናችሁ? ልኝ ሰላማችሁ ብዝት ትርፍርፍ ይበልልኝ። ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንኳን አደረሳችሁ፣ እንኳን አብሮ አደረሰን እላለሁኝ። ዛሬ የእመቤታችን የቅድስት ድንግል ማርያም የፍልሰታ ጾም ስለተጀመረ ያው እንግዲህ ተጀመረ እና እንኳን አደረሳችሁ፣ እንኳን አብሮ አደረሰን እላለሁኝ። ከኔ ጋር እግዚአብሔር ይመስገን። ሰላማችሁ ስትተርፍርፍ ይበልልኝ። እስኪ ሁላችሁም ፍልሰታን እንዴት እንዳሳለፋችሁ ሕፃን ሆናችሁ እሱን አስተያየት ሁላችሁም ትነግሩኛላችሁ ማለት ነው። በ comment ዱቅ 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 ታደርጉልኛላችሁ። ለማንኛውም እንኳን አደረሳችሁ። ድሮ ሕፃን በነበርንበት ሰዓት የፍልሰታ ጾምን ምን ስናደርግ እንደነበረ፣ ምን እንድናደርግ፣ ምን እንዲሰጠን እንደነበረ እስኪ ሁላችሁም አስተያየታችሁን ትነግሩኛላችሁ ማለት ነው። ለምሳሌ ከኔ ሊጀምርላችሁ፣ ሁላችሁም ቁጭ ብላችሁ አረፍ አረፍ ብላችሁ በማዳመጥና በመስማት ጊዜያችንን እናሳልፋለን ማለት ነው እላለሁኝ። እኔ ድሮ ሕፃን በነበርኩበት ሰዓት እንደዚህ የሰፈር ልጆች ሙልሙል ዳቦ ታውቃላችሁ፣ በ12 የሚጋገርልን ዳቦ ማለት ነው። የክርስትና እናት ያላችሁም የክርስትና እናታችሁ እንድታመጣላችሁ ወይም ጎረቤቶቻችሁ እንደዚህ የቤት ዘመድ ምናምን እንደዚህ ሙልሙል ዳቦ ይዘው ይመጣሉና ከዛ የምንጾመው እኛ ቢያንስ ወይ እስከ 4 ሰዓት ወይ እስከ 3 ሰዓት ነበርና ያኔ ለዛችን የምንጾመው በቃ የሰፈር ልጆች እንደዚህ ተሰባስበው እናትና እናት ሙልሙል ዳቦ የሚሰጠን ለጾመ ሰው ብቻ ነው ሙልሙል ዳቦ የሚሰጠው ይባል ነበርና ከዛ ያንን ሙልሙል ዳቦ ለማግኘት እያልን እንጾማለን ማለት ነው። ጾምን በፍልሰታ ያው ልጆች ለልጆች ነው ፍልሰታ ጾም ስለሚባል ማለት ነው። ያን ዳቦ ለማግኘት ክርስትና እናት ያለው ክርስትና እናት ይዞለት ይመጣል። ጎረቤት የሆነ ሰው ደግሞ ጎረቤት አሁን ለምሳሌ እኛ ቤት ስድስት ሰው ካለ አንድ ቤት ሰው ስድስት ዳቦ ነው ይዞ የሚመጣው ለዛ ቤት ሰው ማለት ነው። 10 ልጅ ካለው ከዛ ቤት ውስጥ 10 ሰው 10 ዳቦ ነው፣ 10 ሙልሙል የሚመጣው። እንግዲህ አስባችሁታል። ያ ሙልሙል እስከ 16 እስከ ፍልሰታ ድረስ ቁጭ ብላችሁ መብላት ደግሞ እንዴት እንደሚጣፍጥ እኮ በኢየሱስ ስም soft ነው። በስመ አብ። እና ልክ እንደዛ ማለት የሆነ እንደዚህ እንዳሆኑ አይደለም። እናቶቻችን ደስ ይላሉ የሚጋግሩት የነበረው እግዚአብሔርን ማለት ይሄ ነገር ባህላችን አሁን አለ የለም፣ ጠፍቷል እኮ ማንም የሚጋግር የለም። በኮባ ሙልሙል ዳቦ ስራዬ ብለው እኮ ነው ሙልሙል ዳቦ ሲጠፈጥፉ የሚውሉት በ12 ማለት ነው፣ ነሐሴ 12። አሁን እንደዛ የሚያደርጋል እንዲህ ኧረ ከየት መጥቶ የለም። እና እየጣፍጣንኝ ዳቦ ደግሞ ማለት ነው soft ነው። እሱም ደግሞ የሆነ ውስጡ እንደዚህ ክፍት ሲያደርጉት እንዴት እንደሚያምር እኮ የነበረው ማለት ነው። እና ፍልሰታን ማስታወሳት በዛ ነው። ያን ዳቦ ያን ሙልሙል ዳቦ ለማግኘት እያልን እኛ እስከ 3 ሰዓት እስከ 4 ሰዓት እንጾማለን። ያው ተነስተን ሻይ በዳቦ መብላት ስለለመድን ለዛ ነበር የምንጾም የነበረው። ከዛ እያደግን እያደግን ስንመጣ ነው ጾምን መለማመድ የጀመርነው። እና የእናንተስ ታሪክ ምን ነበረ? የኔ ታሪክ ይሄ ነበረ። ሙልሙል ዳቦ ለማግኘት እያልን ነበረ የሰፈር ልጆች እንደዚህ አንድ አካባቢዎች ምንጾም የነበረው ማለት ነው። የዛሬን አያርገውና በኢየሱስ ስም የዛሬ ስንትና ስንት ዓመት ማለት ነው። እንደዛ ነበር ታሪካችን የነበረውና ፋሲካ ሁሌም ስትመጣ ደስ የምትለኝ ነገር ቅዳሴ መሄድ፣ ከልጆች ጋር አብረን እንደዚህ ተሰባስበን ምናምን ሂደን አስቀድሰን ምናምን ሙትት ብለን እኮ ነው የምንመጣው። ለምን ጾመና እስከዛን ሰዓት እስከ 9 ሰዓት ምናምን ነው ውለን የምንመጣው እና የሆነ ድክምክም ብለን ዛል ብለን ምናምን የምንመጣው ስንሰግድ አስቀድሰን ሰግደን ምናምን ስለሆነ የምንመጣው የሆነ ዛል ብለን ነበር የምንመጣ የነበረውና ይቺ ነገር በነገራችን ላይ ይቺ ነገር እንትን አትልም ማለት ነው፣ አትረሳም። ያው ደስ የሚለው ነገር ደግሞ የልጆች ከመሆኗ ደግሞ ክረምት ላይ መሆኗ ማለት ነው ፍልሰታ። እና ክረምትን የምናሳልፋት ታሪካችን ይቺ ናት። በቃ ነሐሴ ደርሶ ነሐሴ 1 ገብቶ እስከ 16 ያለችው ጾም ድረስ እግዚአብሔር የባረከውና እግዚአብሔር ያደለው ደግሞ ሱባኤ የያዘ ሰው ደግሞ እስከ ነሐሴ 21 ድረስ ነው ፍጻሜውን የሚያደርገው፣ ልቦናውን ሁሉ ያሳካለት የእግዚአብሔር ለዚህ ያደረሰኝ ብሎ የሚያስበው እስከ ነሐሴ 21 ድረስ ነው ሱባኤ የሚያልቀው የእመቤታችን የቅድስት ድንግል ማርያም ድረስ ማለት ነው። እና ይሄንንም ማድረግ የሚችል ሰው እድለኛ የሆነ ማለት ነው። በአሁን ላይ እና እንደዛ ነበር እስከኛ እስከ 16፣ እንደ 16ንማ ተፈሰገ በቃ ነፍሳችን አናውቀውም፣ ሩጫችን ነው ወደ መብላት። ስለዚህ እስከዛን ሰዓት ድረስ ግን የምንቆያት መቆየት ያው ግማሹ ወይ በልቶ ሊሄድ ይችላል ቅዳሴ። ለምን ከራበ እናት አያስችልም ትሰጣለች፣ ይበላሉ። ግን እንደዛ ነበር የምናደርግ የነበረው። እስኪ ማን ነው ከዚህ ታሪክ ተሳተፈ ጎበዝ የሆነ የተሳተፈ? እና እኛ ደስ የሚለው ነገር ክረምት ላይ መሆኗ በቃ ልጁ ዝናብ ነው ምናምን የምንለው ነገር የለንም። በዝናብም እየተመታ ምን እያልን እንደውም ከኛ ጎረቤት ከኛ አጠገብ ኪዳነ ምሕረት ቤተክርስቲያን ነበረች እና ያው ኪዳነ ምሕረት ደግሞ ፍልሰታ በጣም ትፈልጋለች ታውቃላችሁ። እና ስለዚህ እዛ ነበር ነው ሄደን የምንውለው የነበረው። ልክ አባ ኪው ሳያረጉ አባ ደውል ሳይደውሉ ቶሎ መሄድ አለብን እያለ ነበር ተሰባስበን ምናምን በቃ ሄደን ፍልሰታን እንትን ብለን የምንመጣ የነበረው እንደዛ አድርገን ነበር የምንጨርስ የነበረው። እግዚአብሔር የተመሰገነ ይሁን ማለት ነው። አሁን እንደዚህ ትልቅ ሰው ሆነን አድርገን ይህን ነገር ሳስታውሰው ግርም ነው የሚለኝ የነበረው። ራበኝ ሁሉ ብዬም እኮ ድብን አድርጌ የምበላበት ሰዓት ይኖረኛል በዛ ልክ ማለት ነው። ቅዳሴ አትሄጂም አንቺ ልጅ ለምንድን ነው የምትበይው ስባል እንዴ እኔ ከራበኝ ስታዳ እኔ ራበኝ በላሁኝ፣ ግን እንዳትናገሪ ቅዳሴ እሄዳለሁ እላለሁኝ ማለት ነው። ግን በዛን ሰዓት ልጅነትም ስለሆነ የምሸውደው እኮ እሷን እንዳትናገሪ ቅዳሴ እሄዳለሁኝ እላለሁ። ምሸውደው ራሴን ነበረ። ወይኔ ፍልሰታ ግን እመቤቴን የማትረሳ ጾምና ምንም አትልናት። ይኸው አሁን ምን ታደርጉታላችሁ? እዚህ ጋር ሆነ ማስቀደስ አንችልም፣ ምን አንችልም። የዛሬ አመት ወግና ማረጉ ደርሶኝ ግን አስቀድሻታለሁ። እግዚአብሔር የተመሰገነ ይሁን በስንትና ስንት አመቴ ማለት ነው። አሁንም ያለ ሀገራችን አብቅቶን በሰላም በፍቅር ወደ ሀገራችን አብቅቶን ፍልሰታን ቁመን የምናስቀድስበት ደጇ ላይ ሆነ መቆሚያዋን ይዘን የምናስቀድስበት ያርገን። እውነት አሜን። እና እግዚአብሔር ለዚች ቀን ያደረሰን ልዑል እግዚአብሔር ክብርና ምስጋና ለሱ ይገባዋል። የፍልሰታ ጾም ሁላችሁም የማትረሱ ካላችሁ፣ ትዝታችሁ ካላችሁ፣ ማለት እንደኔ ፍልሰታ ስትመጣ ሁሌ ትዝ የሚለኝ ጓደኞቼ ጋር የምናሳልፈው እነሱም እንደኔ ትዝ ይላችሁ ይሆን እላለሁኝ። አሁን በነገራችን ላይ እነዛ አብረን እንደዛ ስንል የነበረው የአንድ ሰፈር ልጆች ተሰባስበን ጓደኛ የነበረው ሁሉም በየቦታው ተበታትኗል። አንድ ሰው ከዛ ቦታ ላይ የለምና ሁሉም ልጅ ልጆች በሙሉ የለም። ለምን እንደሆነ ግን አላውቅም። ግማሹ በትምህርት፣ ግማሹ በስራ፣ ግማሹ አግብቶ፣ ግማሹ እንደዚህ እንደኔ ተሰዶ በቃ እንደዚህ ስለሆነ ያለ ነው እንትን የምንለው ወይ ግማሹ ሰፈር ለቆ ሌላ ሀገር ሄዶ ምናምን በቃ በዛ ምክንያት በጣም ብዙ ነን። በቃ በጣም የሆነ ግሩፓችን በጣም ያምር ነበር፣ ደስ የሚል ነበረና አንጣላ ምን አንል በቃ የሆነ ሰላም ያለው ነበር ነው የምናሳልፍ የነበረው። እና አሁን አዳደግን ትልልቆች ስንሆን ከዛ ውስጥ ምን አንድ ሰው ተደዋውሎ የሚጠያየቅ የለም። የሚያሳዝነው ነገር ደግሞ ይሄ ነው። ሁሉም የሆነ ማለት ስናድግ ለካ እፍረት የሚመጣን የሆነ መተፋፈርም የሆነ ይሁን እኔ ከሷ እበልጣለሁ ይሁን እኔ ምን ይሁን አላውቅም። የሆነ መፈላለግ የለም፣ መፈላለግ የሚባል ነገር የለም። ግን እኮ ሁላችንም ስንገናኝ አሁን እንደዚህ እንዳጋጣሚ ሆኖ ከተገናኘን የዛ የድሮውን ሁሉ እናስታውሳለን፣ እናወራለን፣ እንላለን። ግን አሁን ላይ ግን የለም፣ አንፈላለግ ምናምን እንደዛ አብረን ያሳለፍነው ሁሉ ማለት ነው። እና ፍልሰታ እውነት በጣም እኔ እንትን የምትለኝ ሁሉ በጣም የምትናፍቀኝ ነገር ሁሉ ከጓደኞቼ ጋር እንደዛ እየዘለልን እየሄድን ቤተክርስቲያን አስቀድሰን ስንመጣ ከዛ መተን ወይኔ ድክምክም ብያለሁ እኮ ዛል ብያለሁ ብለን እንደዛ ስንበላ የሚሳለን ነገር እሱ ነው እንትን የሚለኝ ነገር። እና እግዚአብሔር እሱ የልባችን መሻት እሱ ይሙላልን። እና ያው እንግዲህ እግዚአብሔር ከፈቀደ ፈቃዱ ከሆነ ሀገራችን ስንገባ የምናስቀድሳት ቆመን በሯ ላይ ቆመን ቁጭ ብለን እጣኗን ሽታ እንትን እያልን ምርኩዛችን ይዘን መቆሚያችን ይዘን ቁጭ ብለን የምናስቀድሳት ይሆንልን ያርግልን። እውነት እየናፈቀ ሊኖር ይችላል፣ ይሄ ያልናፈቀም ሊኖር ይችላል። ግን እንደ ሰውነታችንና እንደ ኦርቶዶክስነታችን ግን በጣም እንናፍቃለን። በጣም ብዙ ነገሮችን እንናፍቃለን። ብዙ ነገሮች ትዝ ይሉና ብቻ አገር አገር ናትኝ። ምንም ቢሆን ምንም የምትከዳ አይደለችም። ምንም ምንም የምትል ነገር አይደለችም። እና ሀገራችን ሀገራችን ናት ምንም ብትሆን ማለት ነው። አሁን የጨለመው ነገ ጧት ይነጋል። ስለዚህ ገራገር ናትኝና በዛ ምክንያት ነው እላቸዋለሁ ውዶችዬ። ስለነበረኝ ቆይታ እጅግ በጣም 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 አመሰግናለሁ። ፍልሰታ ጾም የሰላም የፍቅር የጤና ያርግልን። ቤተሰቦቻችንን ሰላም፣ ሀገራችንን ሰላም ያደርግልን። በያለንበት ሰላማችን ብዝት ትርፍርፍ ይበል። የሰላምና የፍቅር ጾም ይሆንልን። የበጎ አድራጎትን ስራ የምንሰራበት ያደርግልን እላለሁኝ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ ስለነበረኝ ቆይታ። ልዑል እግዚአብሔር ክብርና ምስጋና የድንግል ማርያም ልጅ ክብሩን እሱ ይውሰድ። አመሰግናለሁኝ። በጣም በጣም ደስ የሚል ትዝታ ነውና ትዝታችሁን ሁሉ አስተያየታችሁን አስቀምጡልኝ እላለሁ። ትዝታ የሌለውም ካለ የእናንተስ ደስ ይላልኝ የሚልም ካለም ይቻላልኝ። ትዝ የማይለውም ካለ ደግሞ ያው ትዝታውን አስተያየት ላይ አስቀምጥላለሁ። ስለነበረኝ ቆይታ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ቀን፣ መልካም ውሎ፣ መልካም ምሽት፣ መልካም አዳር ይሁንላችሁ። ሰላም እደሩልኝ የኔ ውዶች እላለሁ።